ልጄ ነይ ውረጂ፣ ነይ ነይ። ሲያስጠላ።
ጌዲዝ፣ እንዴት እሱን እንደዚህ ትናገረዋለህ? ቅርብ ያሉ ሰዎች በቂዎቼ ናቸው ማለት ምን ማለት ነው? ጌዲዝ፣ ለምንድን ነው እሳቱን ጭራሽ የምታቀጣጥለው? እያለቀስክ ነው? ደካማ ጎንህ ይሄ ነው አይደል? ስማኝ፣ ከፈለክና እየተራመድን አየር እንቀበል።
አሁንም የአንቺን ችግር ትተሽ የሰው ችግር ልታሯሩጪ ነው?
ምን ላድርግ ጌዲዝ፣ ይሄ የኔ መገለጫ ነው። ግን አይሆንም ናሬ፣ ስለ ራስሽ ማሰብ አለብሽ ትለኛለህ። ለምን ጌዲዝ ንገረኝ፣ እኔ ራስ ወዳድ ነኝ? እዚህ ጋር ከኔ የበለጠ ሌላ ትልቅ ዋጋ ያለው ነገር የለም። ይኸውልሽ ስሚኝ ናሬ፣ በቅድሚያ ለራስሽ ነው ማሰብ ያለብሽ። ራስሽን ውደጂው። ከሚያበሳጭሽ ነገር ራስሽን አርቂ። ይቅርታ አድርግልኝ ጌዲዝ፣ ግን እንደዛ ያለ ማንነት የተረገመ ይሁን። ና በል።
ታውቂያለሽ፣ በመልካምነትሽ ነው የምትሸነፊው። ግን አንድ ቀን ይህንን መልካምነትሽን ታውቂዋለሽ። ልክ እኔ እንደሆንኩት ማለት ነው።
አባዬ።
ወዬ ልጄ።
እናቴ መቼ ነው የምትመጣው?
እናትሽ በቅርቡ ትመጣለች። እሺ፣ እዚህ ጋር ተቀመጪ። ሁላችንም እንነጋገራለን አሁን። እሺ፣ ሁሉንም ጥሪያቸው። ቶሎ በይ፣ ሁሉንም ጥሪያቸው፣ ፍጠኛ።
አንቺ ፌሪዴ እስካሁን የት ጠፍተሽ ነው? ትልቅ የተንጣለለ መኖሪያ አለሽ፣ ግን አሁንም በየቦታው እንቁላልሽን እንደጣልሽ ነው። አንዳንዴም ወደ ቤትሽ ሂጂ እንጂ። ኔጅዴት፣ ምንድን ነው ቆመህ የምታየው? ያዟት እንጂ።
እሷን ትቼ አንቺን ብይዝሽ ምን ይመስልሻል?
ምን አልክ?
አንቺን ብይዝሽ ደስ ይለኛል።
ምን?
ጉልስዬ፣ አንቺን ብይዝሽ ምኞቴ ነው ነው ያልኩሽ።
አልገባኝም።
እሷ አመለጠችኝ እና አንቺን ብይዝሽ ምኞቴ ነው ነው ያልኩሽ።
እኔ
ለማየ የምነግርሽ
አዎ ነግሬያታለሁ፣ ነግሬያታለሁ።
አቶ ሳንጃር ስለምንድን ነው የሚያናግረን? ፈሪዴ በድጋሚ አመለጠች። ወደ ቤቷ ልውሰዳትና ከዛ በኋላ ወደ ስብሰባው ሄዳለሁ።
ፈሪዴ ውዴ፣ አትሩጪ፣ ነይ፣
አትሩጪ፣ ነይ ወደዚህ፣ ወደዚህ ነይ፣ ነይ።
ወይ
የኛ ፈሪዴ፣ የኛ ምርጥ ዶሮ።
ስማ፣ ፊትህ ላይ እንድተፋብህ ትፈልጋለህ ነጅዴት? ምንድን ነው ሰሞኑን የዙሪያ ማንዣበብ ጀምረሃል? ምን ሆነህ ነው? ሰሞኑን ደህና ምግብ አልሰጠውህም። ታዲያ ቆይ እንደዚህ ደፋር የሆንከው ምን በልተህ ነው? እባክህ ንገረኝ።
አዎ ደህና ምግብ አልበላውም፣ ግን ልቤ ውስጥ ቀርተሻል። የልቤ አበባ ሆነሻል።
ኔጅዴት ስማ፣ ይኸውልህ እውነቴን ነው። አናትህን እንዳፈርሰው እየገፋፋኝ ነው ያለው።
ቆይ አናቴን ከምታፈርሺው ለምን አትስሚኝም?
እውነት ስማ፣ መጥፎ ቦታ ነው የምመታ ኔጅዴት። አለቀ፣ እገልሃለሁ። እሺ የማትረባ ሁለተኛ እንዳትደግም። ቆይ ግን ልንገርህ፣ በዛ ምን ችግር አለ? እኔን ሳም።
የምርሽን ነው ያልሽኝ?
አዎ በትክክል ነው።
ጫወሽብኝ ነው አይደል? አናትህን ምን ምናምን ስትይኝ አልነበር እንዴ? ስሚ፣ እውነቴ ነው። ትንሿን ልቤን ከሰበርሻት ሰማይ ቤት አንቺን እጠይቅሻለሁ።
እመነኝ እንጂ ኔጅዴትዬ። እኔ ነጻ ሴት ነኝ፣ የፈለኩትን ማድረግ እችላለሁ። ግን ደግሞ ጭንቅላትህን እንደ ግንድ ቆርቆሬ ከመቦርቦሬ በፊት መጀመሪያ ልሳም ብዬ አስቤ ነው። እሺ
እንደዛ ነው። እውነትሽን ነው።
ዓይንህን ጨፍን በይ። ዓይንህን ግን ዓይንህን መጨፈን ጎበዝ። አንተ በጣም ትንሽዬ ልጅ ያለህ ኤሊ።
ድገሚኝ ውዴ። ውይ ወጋሽኝ እኮ። ምንድን ነው? በጣም ወጋሽኝ እኮ።
አየህ ኔጅዴት ምስኪን፣ እዚህ ቤት ውስጥ ፈሪዴ ራሱ አታይህም እ የሆንክ የማትረባ ዶማ።
ይቅርታ ፌሪዴ፣ ኤልሲዬን በጣም ነው የምወዳት። አሁን ሂጂ።
ሳንጃር ጠርተህን ነበር?
መጀመሪያ ተቀመጡ።
በሰላም ነው ሳንጃር?
አሁን የምናወራው ስለ ሞግዚትነት መብት ነው።
ስለ እሱ መሊክ ባለችበት አይደለም ማውራት ያለብን ወንድሜ።
እንዳውም ልጄ ባለችበት ነው የምናወራው።
ምንም አይነት ነገር ብትል ቤተሰቡ በአጠቃላይ የናሬ ደጋፊ ነው። ገባ አቶ ሳንጃር? ናሬ የማሳደግ መብት እስከምታገኝ ድረስ እንደዛ ነው የሚቀጥለው። በዛ ላይ ደግሞ ሁሉም በዚህ ነገር ላይ ምስክር ይሆናል፣ እኔንም ጨምሮ።
ጥሩ ነው ኤልቫን፣ ብራቮ። የአድናቆት ደብዳቤ ትፈልጊያለሽ?
አያስፈልግም። ፈጣሪ አለ። ወንድ አደነቀ አላደነቀ ለውጥ የለው።
የፈጣሪ አለ።
እሺ፣ አሁን ነገሩ ግልጽ ስለሆነ መሄድ እንችላለን።
ኤልቫን ተቀመጪ። እማዬ፣ ሜኔክጄ መጥፎ የእንጀራ እናት ናት ብለሽ ነበር አይደል? ለምን?
ምክንያቱን ልንገርህ ልጄ። አንተ ሜሊክን ስታመጣት ከዛ በኋላ እህት ወይም ወንድም ይኖርሻል ስትላት የተናገረችው ነገር ልክ አይደለም።
ልጎዳት ብዬ አይደለም የተናገርኩት። ሳንጃር ነግሬሃለሁ። ማለቴ በሆዴ ልጅ ተሸክሜ እንዴት ብዬ ነው ያንተ ልጅ ልጎዳት የምችለው? እስኪ ንገረኝ።
በደንብ እናውቅሻለን። አንቺ ልታደርጊው ትችያለሽ።
የምታውቂው ነገር አለ?
ልጅህን ጠይቃት።
ስሚ፣ ልክ የሙሽራ ቀሚሱን እንደ ቆራረጥኩት እነዚህንም ቆራርጬ ከዛ በኋላ ሜሊክ ናት ይህን ሁሉ ያደረገችው ብዬ እናገራለሁ።
እሺ እሺ፣ አቁሚ።
ያው ውዴ ንገሪኝ።
አይ ምንም የለም።
ሜሌክ አሳልፋ አልሰጠችሽም፣ ግን የሆነ ነገር አድርገሻል። ሁለተኛ ከልጄ ጋር ብቻችሁን አትሆኑ። ገባሽ አይደል?
ገብቶኛል።
ጥሩ፣ በደንብ ቢገባሽ ይሻላል። ከባድ ነገር አላለም። ጉልሴ፣ እሺ፣ ሜሌክ የትም ብትሄድ አብራችኋት ትሆናላችሁ። ዛህራ እና ኤልቫን ካብሩ ከሌለ እናንተ ሜሌክን ብቻዋን እንዳትተዋት። አልሰማንም የሚባል ነገር አለ።
እሺ፣ ግልጽ ነው አለቃ።
መሌክን መቼም አንተዋትም።
ልጅሽን ላምናት ባለመቻሌ ይቅርታ አድርጊልኝ እሺ። ቅድመ ጥንቃቄ በመውሰዴ ቅር እንደማትሰኝ አምናለሁ። ልጅሽን እየተቆጣጠርሻት።
ሳንጃር ንገረኝ እስኪ፣ ባል ሁሉም ሰው ፊት ሚስቱን ማዋረድ አለበት እንዴ? ሚስትህ እኮ ነኝ፣ ተጋብተናል።
ሜኔክጄ ለምንድን ነው ያገባሁሽ?
ልጅ ስለምትፈልግ።
አመሰግናለሁ ልጄ።
አመሰግናለሁ እማዬ። አሁን ወንድም ሳንጃር ምን እንደሚል ታውቂያለሽ?
ምን ይላል?
እብድ ልሆን ነው፣ እዚህ ምን እሰራለሁ ይላል። ከዛ ቀጥ ብሎ ተነስቶ ይወጣል።
እንግዲህ ወይዘሮ አቲኬ ቤትሽ የመጣ ነው ለመልካም ሀሳብ ነው። አንቺ ፈቃደኛ ከሆንሽ ሜኔክጄ የኛ ሙሽራ እንድትሆን እንፈልጋለን።
ንግግርሽ ጥሩ ነበር ሀሊሴ። ግን ሁሉም ሰው ሳንጃር ከአምባሳደሩ ልጅ በኋላ እንደማያገባ ሲያወሩ ነበር። ማለቴ እስካሁን ድረስ አንዲትም ሴት አይቶ አያውቅም። እንዴት ነው የእኛ ዕጣ ፈንታ የሆነው?
የአምባሳደሩ ልጅ የልጅነት ፍቅረኛው ነበረች። አሁን አብቅቷል እና ሰዎች እንደዛ እያሉ የሚያወሩት ስለሚቀኑበት። ልጄ የአንቺን ልጅ በጣም እንደሚወዳት ግልጽ ነው። ዝም ብለሽ አሁን አንቺ ያለፈ ታሪክ አለ።
እማዬ ይበቃል። አሁን እርሺ በቃ።
ነይ ላናግርሽ እፈልጋለሁ።
አክስት አፊቴ መታጠቢያ ቤት መሄድ ፈልጌ ነበር። የቱ ጋር ነው?
በሱ በር በኩል ስትወጪ በተቃራኒ ታገኘዋለሽ።
እሺ፣ ልታገቢኝ ትፈልጊያለሽ?
እኔ እፈልጋለሁ። አንተ ትፈልጋለህ?
ለዛ ነው እኔ እዚህ ያለሁት።
እዚህ ያለው የአምባሳደሩ ልጅ ስለረሳሃት ነው? ያ ሀገር ሁሉ ሰው ሁሉ የሚያውቀው ታላቅ ፍቅር አክትሟል።
ግልጹ ልንገርሽ፣
ሳንጃር ኤፌ፣ ምንም ብትለኝ አልቀየምህም። ንገረኝ።
አላበቃ ግን ያለፈ ታሪክ ነው። በቃ አልፏል።
እና ለምንድን ነው የምታገባኝ?
ልጅ ፈልጌ አባት ለመሆን።
መውለድ ደስ ይላል፣ ግን ፍቅርስ አንድ ቀን በድጋሚ ሊይዝህ ይችላል? ንገረኝ እስኪ ሳንጃር። ልክ እንደሷ እንደምሆን አውቃለሁ፣ ግን
ስሚ ሜሎች፣ ይህንን ለመጨረሻ ጊዜ ነው። ፍቅርን የምትፈልጊ ከሆነ ንገሪኝና አሁኑን ወደ ቤት እና ዳግመኛ ወደዚህ።
ፍቅርን ካልሆነ ታዲያ ካንተ ምን ልጠብቅ ታዲያ?
ቦታሽ የሚሆነው እኔ ካለሁበት አጠገብ በጣሪያዬ ስር። ግን እኔ ፍቅርን ልሰጥሽ አልችልም። ፈጣሪ ፍቃዱ ከሆነ ለምትሰጪ ልጆች አባት እሆናለሁ። በዚህ ከተስማማሽ ብቻ የሰርጉ ዝግጅት ይጀመር። ካልፈለግሽ ደግሞ መልካሙን እየተመኘውልሽ እሄዳለሁ።
ሳንጃር፣ የሰርጉ ዝግጅት ይጀመር አለቃ። ሳንጃር ኤፌ፣ ማለት ሰው ሁሉ የሚያወራው እንደ ንፋስ ብን ብላ ጠፍታለች ወይም ደግሞ ባህር ውስጥ እንደሚኖር አሳ ተቀይራለች እያለ ያወራል። ግን ተመልሳ ብትመጣ ምን ታደርጋለህ?
እሷ በራለች፣ ተመልሳ።
ለልጅ ብለህ ነበር ያገባኸኝ፣ ግን ደግሞ በሰዓቱ በራለች አትመጣም ብለኸኝ ነበር። ይኸው ተመለሰች።
ተመልሳለች። ልጄንም ይዛልኝ መጥታለች።
በህይወት ያደረግኩት ምርጥ ነገር አንቺ ሌላ ልጅ ስለጸነስሽ
ይሄን ነገር ሊቀይሩ አይችልም። ልጁን በእቅፍ አስገብቼ አንቺን አሰናብትሻለሁ። ከዚህ በኋላ ለማንም ሰው ምህረት አይኖረኝም። ምንም ለማድረግ እንዳትሞክሪ። ይህ የመጨረሻ ማስጠንቀቂያዬ ነው። ጨርሻለሁ። ገባሽ?
ሳንጃር፣ ከዚህ በኋላ ለልጄ ሐኪም አልፈልግም። የራሴን ሐኪም አግኝቻለሁ እና ደግሞ ልጄን አይቼዋለሁ። ከዚህ ሰዓት በኋላ ማንም ሰው ከጎኔ እንዲሆን አልፈልግም።
ልጄ ምንም ቢፈጠር አብሬሽ ነኝ። እሺ እሺ።
በቃ አሁን ምንም ችግር የለውም። ይቺ ልጅ ለአኪን ሰጠውና የካህራማን ልጅ ይዤ መጥቼ ለዘላለም አሳቅፈዋለሁ። ታያላችሁ።
እንዴት ነህ የኔ ጀግና?
ጄላን፣ ሆን ብለሽ ነው ይህንን የምታደርጊው? እቤት ሁኚ ባልኩሽ ቁጥር ይበልጥ ራስሽን ታሳያለሽ። አውቀሽ ነው የምታደርጊው እንዴ?
የሆነ ነገር ልነግርህ ነው የመጣሁት። ችግር አለው?
ጥሩ፣ ለሆነ ነገር ከሆነ ችግር የለውም። ይኸውልሽ ወይዘሮ ናሬ እዚህ እንዳለች ታውቂያለሽ። ልታየሽና ልታስታውስሽ ትችላለች። አሁንስ ገባሽ አይደለ?
ካራማን፣ የምነግርህን ነገር ስማ። ተመልከት፣ እዚህ ድረስ መጥቻለሁ።
እሺ ጄላን፣ መናገር የምትፈልጊውን ተናገሪ በይ። ቀጥይ ጄላን።
ይኸውልህ ካራማን ውዴ፣ ከዛን ጊዜ ጀምሮ አኪን ሁሌም እኛ ጋር ነው ያለው። እሱን በደንብ ታውቃለህ አይደል? ቀደም ብዬ ላንተ መናገር አልቻልኩም፣ ግን ደግሞ
ግን ምን? ግን ምን?
ሜኔክቼ ልጇ ልታጣ ነበር፣ ግን አልሆነም እና ያ ባለመፈጠሩ ደግሞ ደስ ብሎኛል። ከዛ እኔ የሆነ ነገር መጣልኝና በደንብ አሰብኩበት።
ጄላን፣ መናገር የምትፈልጊውን ነገር ተናገሪ በይ።
እሺ እነግርሃለሁ። መውለድ እፈልጋለሁ።
ቀላል ነው። ልጅ ልናመጣለሽ እንችላለን።
ጄላን እንግዲህ እብድ አታድርጊኝ። ልጅ የሚባል ነገር የለም። እሺ፣ እንዳባረርሽ የማትፈልጊ ከሆነ እሱን ሀሳብ እርሺው እና ሂጂ።
ቆይ እርጉዝ ብሆንስ?
እሱ ከተፈጠረ እውነቴን ነው አንቺንም ልጁንም ነው የማባራችሁ። በዚህ ምክንያት እንዳገባሽ ልታስገድጅኝ አትችይም። ከነ ልጅሽ ወደ ነበርሽበት ቦታ እንድትመለሽ አደርጋለሁ። ወደ ክበቡ ገባሽ? አሁን ከዚህ ሂጂ ጄላን። በይ።
ናሬ፣ ጌድስ ምን ሆኖ ነው?
በድጋሚ ከሳንጃር ጋር ተደባደበ?
አይ፣ ጌዲስ ሀሳቡን ለመሰብሰብ የሚሄድበትን ቦታ ገዝቶታል። ለዛ ነው። ይሄ ቦታ ይሄን ያህል ትልቅ የሆነው ለምንድን ነው እህቴ? እ? እባካችሁ ንገሩኝ። ጌዲዝን ብጠይቀው ለሰዓታት ዝም ነው ያለኝ። ምንም ነገር አልነገረኝም። እዛ ቦታ ምንድን ነው የተፈጠረው?
እነግርሻለሁ። በጣም ይቅርታ፣ እነግርሻለሁ።
መልካም ማዕድ።
አመሰግናለሁ ወንድሜ።
የኔ ልጅ ና ወደዚህ።
ካብሩ ካመጣ
ምንድን ነው ወንድሜ?
ጠበቆቹ አዘጋጅተውታል። ውክልናችሁን መልሳችሁ ሰጥታችሁኝ ከዛ ከጌዲዝ ጋር እንለያያለን፣ ወይም የኔን ድርሻ ገዝታችሁኝ ድርጅቱን ትወርሱታላችሁ ማለት ነው።
ጓደኛማቾቹ ይለያያሉ፣ ወይም ደግሞ አቶ ሳንጃር ከዚህ ይወጣል ማለት ነው። እንደዛ ነው።
በትክክል ልክ ነሽ ወይዘሮ ኤልቫን።
ሁለቱንም ባንፈልግስ?
ሌላ አማራጭ የለም እማዬ። ከጌዲዝ ጋር የማንለያይ ከሆነ ድርጅቱን በምንም ታሪክ አላስተዳድርም። ከእሱ ጋር ዳግመኛ መስራት አልፈልግም። ለእናንተ ወጥመድም አልንበረከክም። ከፈለጋችሁ ራሳችሁን አስተዳድሩ።
እሺ፣ ራሳችንን እናስተዳድራለን።
ይቅርታ፣
በቃ ድርጅቱን እኔ እመራዋለሁ።
የማይመስል ነገር አታውሪ። ሴት ሆነሽ የሳንጃርን ቦታ ልትተኪ ነው?
ምን ማለትሽ ነው እማዬ? የሂሳብ ክፍሉን ሳስተዳድር ነበር እና አሁን ሴትነቴ ለስራ መሰናክል ሊሆንብኝ ነው?
መሰናክል አይሆንብሽም። አምላኬ ስሚ፣ ድርጅቱን ስትመሪው እኔን ረዳት ጸሐፊሽ አድርገሽ ልትቀጥሪ ትችያለሽ።
ንገረኝ እስኪ ይሄ ነገር ቀላል ነው ሳንጃር? እስኪ ንገረኝ። ከልብ ጓደኛ ጋር ለመለያየት መወሰንህ ሳይበቃ አሁን ደግሞ አልገባኝም። የልጃችንን የወደፊት ህይወት እርባና ቢስ ልታደርገው ነው?
አያገባሽም።
አንቺ ግን የምርሽን ነው?
አዎ በደንብ። የአክሲዮኑ 55% ድርሻ አለን እና በጭራሽ እናንተ እንድትለያዩ አንፈቅድም። ስለዚህ ወንድሜ ወደ ቀልብ ተመልሰህ ከጌዲዝ ጋር እርቅ ታወርዳለህ ወይም ደግሞ ድርጅቱን ታስተዳድረዋለህ። ካልሆነ ደግሞ በእኔ ሊከስር ይችላል።
እንደፈለግሽ አክስሪው።
እህቴ፣ ከጌዲዝ ጋር በአንድ መርከብ አልጓዝም። መርከቦቹን ውሰጃቸው፣ ከፈለግሽም አስምጫቸው፣ ከፈለግሽም ንጃቸው።
ልክ የጌዲዝ አባት መኪና ውስጥ እኔ እንደገባሁት ማለት ነው ወንድሜ። በድጋሚ አደጋ እንድፈጥር ልታደርግ ነው?
ሳንጃር፣ አባትህ የት ነው?
እርሻው ጋር ነው ያለው።
እህት ሙጌ እንዴት የሚያምር መኪና ነው!
አዲሱ መኪና በጣም ያምራል። አጎቴ ጀሚል፣ ሳድግ እንደዚህ አይነት መኪና እገዛለሁ።
ለምንድን ነው በከፍታ የምትበረው ሳንጃር? ከአምባሳደሩ ልጅ ጋር ነው እ? ያለ ጌዲዝ ነው የሚመጥነው። እሺ ስማ፣ ይሄ መኪና እና የአምባሳደሩ ልጅ ላንተ ይበዙብሃል። ራስህን መሆን ነው ያለብህ።
ወንድሜ መኪና ውስጥ እንግባ።
እዛ ሰውዬ መኪና ውስጥ አንገባም።
እኔ ግን መኪና ውስጥ መግባት እፈልጋለሁ።
የፈለግሽውን አድርጊ።
ከፈለግሽ ነይ ግቢና እዩ።
መኪና መንዳት ትችይበታለሽ?
አባቴ አንዴ አሳይቶኝ ነበር እና ትንሽ እችላለሁ።
ተመልከች፣ ወደዛ ጋር መሄድ እንችላለን። እባክሽ እህት ሙጌ፣ እባክሽ እህት ሙጌ፣ እባክሽ።
እሺ ውዴ።
ዛራ!
ኡፍ፣ መኪናውን አበላሽሁት መሰለኝ። በቃ አባቴ ይገለኛል።
ይቅርታ እህት ሙጌ፣ በእኔ ምክንያት ነው አይደል? ወንድሜ።
ዛራ፣
ቁሚ!
የፈለግኩትን እንዳደርግ ልታደርገኝ ምናልባት በአሁኑ አንድ እግሬ ብቻ ተሰብሮ ላልተርፍ እችላለሁ ወንድሜ።
ምን እያልሽ ነው?
ከምርጥ ሰው ነው የተማርኩት።
ወንድሜ በድጋሚ ለኢሽኪል ቤተሰብ ልትተወን ነው? እሱ ግን ታውቀዋል። እውነት ልታደርገው ነው? በጣም መስመር አለ።
ሙጌ ያደረሰችውን አደጋ ታውቂያለሽ።
የካራማን ሚስት ሞተች። ዛህራም እግሯ ተሰበረ። ከዛ ከካራማን ምንም የሰማነው ነገር የለም። ሙጌ አድጋለች፣ ከዩኒቨርሲቲ ተመርቃለች። ተመልሳ መጥታ እዚህ ስራ ጀምራለች። አሁን ትልቅ ሴት ነች እና ወደዚህ ቤት እንደገባን የሆነ ምሽት ሙጌ ሳትመጣ ቀረች። ያን ምሽት ካራማን አስፈራርቶ ወሰዳት።
ይኸኝ አስታወሽኝ? ካራማን ቦዝ ነኝ፣ ሚስቱን የገደልሽበት ሰውዬ። አትፍሪ፣ አትፍሪ፣ እኔ አልገልሽም። በዚህ ወቅት ላይ ማንም ሰው ወደዚህ አይመጣም እና ማንም ሊሰማሽ አይችልም። ሁሉም ቦታ ሊፈልጉሽ ይችላሉ፣ ግን እዚህ መቃብር ቦታ ሊፈልጉሽ አይችሉም።
ይሄ አንቺ መቃብር ነው። እዚህ ተቀመጭና ለፈጣሪ ጸልይ፣ ጸልይ። አስክሬንሽ እንዲለይ ፈጣሪ ለምኝው። ለምሳሌ እኔ አሁን ሚስቴን መቃብሯ ውስጥ ልለያት አልችልም። በስብሳለች።
ጌዲዝ ከ5 ቀን በኋላ ነው ያገኘኝ። እንደ እድል ሆኖ በሰዓቱ ዝናብ ሲዘንብ ስለነበር ውሃ ጥም አላደከመኝም።
በጣም አዝናለሁ። እና ያ ኦና አካባቢ የተረሳ ቦታ ነው አይደል? ሀሳቡን ለመሰብሰብ የሚሄድበት ቦታ።
አዎ፣ እኔም አንዳንዴ ወደዛ እሄዳለሁ። ግን ጌዲዝ በተሰበረ ቁጥር እዛ ይሄዳል። ወደዛ ቦታ ይሄድና ወድቄማ አልቀርም፣ ከዚህም የባሰ ነገር አለ ይላል።